ጤና ይስጥልኝ ተመልካቾቻችን፣ ጤና ይስጥልኝ እንግዳዬ መጋቢ ጥበብ መንገሻ መልኬ፣ እንደምን ከርመሃል?
ሰላም ጤና ይስጥልኝ የኢትዮ ትሪቢዩን፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ደህና ነኝ በጣም።
እሺ፣ ወርሃ ጥር እንግዲህ እንደምታየው ብዙ በኦርቶዶክስ ሃይማኖት እሴት ውስጥ አንደኛው ትልቁ በዓል የጥምቀት በዓል ነበር። ከዛም አልፎ አልፎ አሁን ትናንትናም ደቡብ ጎንደር ታቦት ወጥቶ አቡነ መርቆሬዎስን አክብረው በጉግስ ፈረስ በጥንታዊ ትውፊት ሀገራቸውን እያስተዋወቁ እንደውም ለዩኔስኮ እንዲመዘገብ ሁሉ በታታሪነት እየሰሩ ነበር እና እንዴት አየው ይሄን ጉዳይ? እስኪ እዚች ላይ ወርሃ ጥርን ከጥምቀት ጀምሮ እስከ ትላንት ወዲያ የነበረውን እንዴት አየው?
ከልደት ነው። ከልደት
ልደትም ነው ለካ። አዎ።
ልደት ነው የሚጀምረው። በመሰረቱ ቅድም እዛ ደብረ ታቦርን ወይም ደቡብ ጎንደር፣ ጎንደር ነው የሚባለው አሁን ለመከፋፈል ሲባል ሰሜንና ደቡብ የተባለ እንጂ ጠቅላላ ጎንደር ክፍለ ሀገር ወይም ጎንደር ጠቅላይ ግዛት በመባል ነው የሚታወቀው። እና ከልደት ጀምሮ ነው እንግዲህ የዚያ አካባቢ አንደኛ ሀገሩ ደጋ ወይና ደጋ ስለሆነ ፈረስ ይረባበታል። እና ከልደት ጀምሮ ጥር በሙሉ የፈረስ ግልቢያ ወቅት ነው እዚያ። እና ደብረ ታቦር ማን ነው? ደብረ ታቦር ጥንታዊ ከተማ ነው። ከዋናው ጎንደር አስቀድሞ የተመሰረተ ከተማ ነው። እና ብዙ ተድላ ፌስታ የታየበት ነው። ደብረ ታቦር እንደምታውቀው እንግዲህ ከኢየሩሳሌም ጋር በተያያዘ ነው። በሀገራችን ሁለት ደብረ ታቦሮች አሉ። አንደኛው ታቦር ይባላል፣ አማራ ሳይንት ውስጥ አለ። ሁለተኛው ይሄኛው ታቦር ተራራ ነው። እና ደብረ ታቦር ሲመሰረት ኢየሩሳሌምን ያዩ አባቶቻችን የጥንቱን የኢየሩሳሌሙን ደብረ ታቦር በደን የተሸፈነ ተራራማ መልክዓ ምድር አይተው ደብረ ታቦርን ሲያዩት ከዚያ ጋር የተመሳሰለ በመሆኑ ደብረ ታቦር ብሎታል። ያው በኢየሩሳሌም ያለው ደብረ ታቦር ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ነው። በየዓመቱ ነሐሴ 12 14 የምናከብረው በዓል ነው። የክረምቱ መጋመሻ ነው ተብሎ የሚታመን ነው። ከዚህ አንጻር እንግዲህ ደብረ ታቦር እዚያ ከኢየሩሳሌም በተያያዘ ታሪክ ቦታውን ደብረ ታቦር ብለው እላዩ ላይ ደብረ ታቦር ኢየሱስ ደብርን ደብረውበታል። ደብሩ የተደበረው በታላቁ ራስ ጉግሳ ነው። ሁለተኛ ቤተክርስቲያኑ በይበልጥ አምሮን በአሁኑ በዘመናዊ ሁኔታ የተሰራው በታናሹ ራስ ጉግሳ ወሌ በእቴጌ ጣይቱ የወንድም ልጅ ነው እና የታናሽ እና የታላቅ ልጆች ናቸው። እቴጌ ጣይቱ ብጡል፣ ራስ ጉግሳ ወሌ ብጡል። እና ከዚያ ሲሆን እንግዲህ በየዓመቱ ያ የልደት በዓል ሲከበር የቆየ ነው፣ ብዙ ነው። እና ፈረስ ጉግስ የተጀመረው በራስ ጉግሳ፣ አንዳንድ ሰዎች በራስ ጉግሳ ጊዜ ነው ብለው የሚተርኩ አሉ። ግን እዛ በቀደም ብሎ በትልቁ ራስ ጉግሳ እና በእነ አፄ ቴዎድሮስ ዘመን ሁሉ ደብረ ታቦር ፈረስ ይጋለብ እንደነበረ ነው ታሪኩ የሚያሳየን። እና በልደት ደብረ ታቦር ደኑ ዙሪያው በደን የተከበበ ነው። እላዩ ላይ ፈረስ የሚያስጋልብ ሜዳ አለ ከቤተክርስቲያኑ ፊት ለፊት። ስለዚህ ታቦቱ ሲወጣ ጀምሮ ከጠዋት ጀምሮ ቀኑ ሙሉ ፈረስ ሲጋለብ ነው የሚውለው። የልደት ያው ደብረ ታቦር ኢየሱስ ፈረስ ይጋለባል። ከዚያ ቀጥሎ ያለው ጥምቀት ነው። ጥር 11 ነው። በዚያን ጊዜም ደግሞ ታቦታቱ በደብረ ታቦር ዙሪያ ያሉት በሙሉ ታቦታት አጅባር የሚባል ሜዳ አለ። ይህም አጅባር የሚባለውም እንደገና ሁለት ናቸው። አንደኛው ተድባበ ማርያም አጅባር አለ፣ ማነው ስሙ አማራ ሳይንት። እንደገና የሁለተኛው ደግሞ የደብረ ታቦሩ አጅባር ነው። እና አጅባር አሁን ሜዳው እየጠበበ ሆስፒታልም ትምህርት ቤትም high school ም እየተሰራበት እየጠበበ መጥቶ ነው እንጂ እጅግ በጣም ከትልቅ የሚያስደስት ሜዳ እና አሸንድዬ በብዛት የሚበቅልበት ነበር። የአሸንድዬ በዓልም ያን ጊዜ በደብረ ታቦር አብሮ የሚከበር ስለሆነ ከዚያ ጋር የተያያዘ ነው። እና ከዚያ በጥምቀትም ፈረስ እንደዚሁ ይጋለባል።
በዚያን ጊዜ ይሄ አጅባር የሚባለው አፄ ቴዎድሮስም የሚጋልቡበት ቦታ ነው። ፈረሳቸው ከታጠቅ ከሜዳው ዝቅ ብሎ 3 ኪሎ ሜትር ከከተማ ወጣ ብሎ ዙፊል የሚባል ሜዳ ላይ እዛ ይውል ነበር። ሲጋለብ ግን እዚያ አጅባር ሜዳ ላይ ጉግስ አፄ ቴዎድሮስ ራሳቸው ይጫወቱበት እንደነበረ ታሪክ በደንብ አድርጎ መዝግቦታል። ይሄ ደግሞ አሁን የጥር 25 የመርቆሪዎስ በዓል፣ የቅዱስ መርቆሪዎስ በዓል እንግዲህ ራስ ጉግሳ ወሌ፣ ታናሹ ራስ ጉግሳ መንበረ ብርሃን እናቲቱ ማርያምን እና እንደገና ደግሞ እዛው ጎን ለጎን ፊት ለፊት ልጅቱ ማርያም የምትባል ደብር አለች። ሁለቱን ያሰሯቸው ራስ ጉግሳ ናቸው። ራሳቸው ስላሰሯቸው አንደኛዋ ቀዳሚ ስለሆነች እናቲቱ ማርያም አሏት። ቀጥሎ ደግሞ ሁለተኛ የተሰራች በመሆኗ ልጅቱ ማርያም በመባል እና እዛ ልጅቱ ማርያም ቤተክርስቲያን ውስጥ ጽላተ መርቆሪዎስ አለ እና በየዓመቱ ይነግሳል። እና ያ ጽላት አብሮ የጥምቀት እንደወረደ የሚመለሰው 10 ቀን እዛው ቆይቶ 25ን በጥር 25 ነው እንደገና የሚመለሰው ማለት ነው። እና በዚያን ጊዜ ኃይለኛ የፈረስ ጉግስ አለ። ጠቅላላ የአካባቢው ዙሪያ ፈረሱን አሳምሮ ኮትኩቶ አጥቦ አስጊጦ መጥቶ እዚያ የፈረስ ጉግስ በጥሩ ሁኔታ በወንድማዊ ፍቅርነት ጥሩ ዘመናዊ የሆነ ጦርነት በሚመስል ግን መጎዳዳት በሌለበት ሁኔታ በጥሩ ሁኔታ ሲከበር ረጅም ዘመናትን ያስቆጠረ ነው። እንዲያውም በአንድ ወቅት አባቴም የዚያ የፈረሰኛ ሊቀመንበር ሆነው በነጭ ፈረስ ብዙ ጊዜ አገልግለውበታል። አሁን ስላረጁ ስለሸመገሉ ትተውት ነው እንጂ ጥሩ ፈረስ ጋላቢ ነበሩ። እና ታሪኩ ይሄን ይመስላል። ደብረ ታቦር ጥንታዊ ሀገር ነው እና ብዙ በዓሎች የተከናወኑበት ነው። ብዙ መሳፍንቶች እና ትልቅ ሰዎች የኖሩበት ነው። እነ ራስ አሊ እና አፄ ቴዎድሮስ በዋና ከተማ መስርተው እዛ ኑረውበታል። ልጅ አለማየሁ እዚህ እንግሊዝ ሀገር የተቀበረውም የተወለደው ደብረ ታቦር ነው። እቴጌ ጣይቱ የተወለዱት ደብረ ታቦር ነው። እነ ራስ ጉግሳ ወሌ የተወለዱት ደብረ ታቦር ነው። ርዕሰ መኳንንት እነ ራስ አሊ ሁሉ እና ትልልቅ ሰዎች የነበሩበት በጊዜው ገናና የነበረና ለመኖር የሚመች አየሩ ተስማሚ በዙሪያው ብዙ ጅረቶችና ወንዞች ይፈሱበት የነበረ ትልቅ የሀገራችን ክፍል ነው። እንግዲህ የጎንደር ጠቅላይ ግዛት ደቡባዊ ክፍል ነው። እጅግ በጣም የሚያምር ነው። በዚህ የተነሳ ነው እንግዲህ ከታሪኩ ጋር ተያይዞ የፈረስ ጉግስ በዚያ አካባቢ እጅግ በጣም የተለመደና ጥንታዊ ታሪክ ያለው ነው ለማለት ነው።
በጣም ጥሩ ነው። መቼስ ይሄ ከጉግስ ጋር ከፈረሶች ግልቢያ ጋር አገው ውስጥም አለ መሰለኝ። አዊ
አዊና ቻግኒ አካባቢ ይሄ የተለመደ ነው። የአገውም ባህል ነው። እንግዲህ እዚህ ያለው ባህሉ ተወራራሽ ነው በሙሉ። ይሄ ፖለቲካው እየመጣ ያን አካባቢውን ለማዳከም የፖለቲካ ቀውስ ለመፍጠር የህብረተሰቡን ጥንታዊ ታሪካዊ ባህላዊን ትስስር ለመለያየት ሲባል አንዱን የበታች አንዱን የበላይ አድርጎ አንዱን ጨቋኝ አንዱን ተጨቋኝ አድርጎ ለመበዝበዝ የተደረገ ስርዓት ካልሆነ በስተቀር ባህሉም ቋንቋውም አንድ ነው። In fact ጥንታዊ ቋንቋዎች አሉ በዚህ አካባቢ ይነገሩ የነበሩ። ቋረኛ የሚባል ቋንቋ ነበረ፣ ጋፋትኛ የሚባል ቋንቋ ነበረ፣ አገውኛ የሚባል ቋንቋ አለ። በከፊል ቅማንተኛም ነበረ። እንግዲህ ይሄ ዙሮ ዙሮ እንደምታውቀው ነው። እዚህ እንግሊዝ ሀገር ስንኖርም የተለያዩ አሉ፣ Gaelic የሚባሉ፣ Welsh የሚባሉ፣ ሌሎችም የፈረንሳይ ቋንቋዎች እዚህ እንግሊዝ ሀገር ይነገሩ ነበረ። ዙሮ ዙሮ ግን የነዚያ የቋንቋዎች ድምር እንግሊዘኛን ወለደ። ከሌሎች አውሮፓውያን ቋንቋዎች ጋር ተቀላቅሎ እንግሊዘኛ ከሌሎች ቋንቋዎች fluent የሆነ ሰዎች በቀላሉ ሊግባቡበት የሚችል ቋንቋ ሆኖ ነው የተፈጠረው። አማርኛም እንደዛ ነው። ከነዚህ ከቅድም ከጠቀስኩላቸው ከአገው፣ ከጋፋትኛ፣ ከቋረኛው፣ ከቅማንተኛው፣ ከአረቡና ከግዕዙ፣ ከዕብራይስጡና ከአረማይኩ ተደምሮ ነጥሮ የወጣ ቋንቋ ነው። አማርኛ ማለት ከዚያ ከነዚህ ሁሉ ቋንቋዎች ነጥሮ የወጣ ስለሆነ ሁሉንም የሚያጋራ እንጂ የጨቋኝ ቋንቋ ወይንም ለአማራ ብቻ የተሰጠ ብቸኛ ቋንቋ አይደለም። እንግሊዘኛ እንደምታየው ለሁሉም ብቻ የተሰጠ ቋንቋ አይደለም። ዛሬ ዓለምን የምንነጋገርበት ቋንቋ ነው። ቋንቋው የተወለደው እንግሊዝ ሀገር ነው። ግን እንግሊዞች የኛ ቋንቋ ብቻ ነው፣ ማንም እንዳይጠቀሙበት አይሉም። ቋንቋው ተፈላጊ እስከሆነ ድረስ፣ ዓለምን የሚያዳርስ እስከሆነ ድረስ፣ ዓለም በቀላሉ የሚግባባበት እስከሆነ ድረስ፣ ከቴክኖሎጂ ጋር ተመጣጣኝ እስከሆነ ድረስ ዓለም እየተግባባበት ነው። የለም የኔ ቋንቋ ነው የማን ቋንቋ ነው የሚባልበት ነገር የለም። ወይንም ደግሞ ተመልሰው ወደዚያ ወደ አረጀ ቋንቋና ወደማይሰለጥን ቋንቋ እንዲመለሱ አይገደድም። ምክንያቱም ያለው ቋንቋ የተሻለ ስለሆነ። አማርኛ ማለት በዚያ መልኩ የመጣ ነው እና በመግባቢያነቱ ሰፋ ያለ ጥሩ የፊደል አጠቃቀም ያለው፣ ለጉሮሮ የማይዝ፣ የማይከረክር፣ ሰውን የማያጨናንቅ፣ ጎልዳፋ ያልሆነ ርቱዕ የሆነ ቋንቋ በመሆኑ በዚያ ይጠቀሙበታል። ታዲያ አሁን ያለው ፖለቲካ ቋንቋችሁ ተቀብሯል፣ ባህላችሁ ተቀብሯል፣ አማራና አማርኛ ተናጋሪዎች ጨቁኗቸዋል እያሉ ህብረተሰቡን ትስስር፣ ባህላዊ ትስስሩን እየናዱት ነው። ዞሮ ዞሮ ወደ መጣንበት ርዕስ ስንመለስ ያ አገዎችም እንደምታውቀው ከአክሱም ጀምሮ አገዎችና እስራኤላውያኖች አገር አቅኞች ናቸው፣ የሀገር መሰረቶች ናቸው። የነዚያ ድምር ነው እንግዲህ የነዚያ የእስራኤሎች ድምር ነው። ከአክሱማዊ ዘመነ መንግስት ወደ ላስታ ስርወ መንግስት፣ ከላስታ ስርወ መንግስት ወደ ጎንደሪያን ዘመነ መንግስት እየሆነ የመጣው እና እነዚህ ሁሉ የፈረስ ግልቢያን ባህል እያደረጉ ከጥንት ዘመን ጀምሮ የመጣ ስለሆነ በቻግኒ በአገው ምድር፣ በላስታም ቢሆን ሌሎች አገዎች አሉ እንደዚሁ፣ እነሱም በሙሉ የዚሁ የፈረስ ጉግስ ባለቤቶች ናቸው እና በይበልጥ ይሄኛው የጎጃሙ ደጋም ስለሆነ አካባቢው ፈረስም ስለሚረባበት ያ ባህሉ እስካሁን ኑሯል ማለት ነው። ቆላ ቀመስ እየሆነ ያለው ሰው ይህን አይነት ታሪኩን ይህን የፈረስ ጉግሱን እየተወ ነው የመጣ። ለምን? ፈረስ በአብዛኛው ጊዜ ቆላ አይለምድም፣ ንዳድ ያጠቃዋል። ሜዳማ ነገር የለውም፣ የሚጋጥ ስለሌለ፣ ለግጦሽ የሚሆን ሜዳማ ስለሌለ የቆላ አብዛኛው ወጣ ገባ ነው። ሙቀት ስለሆነ በዚያ ስለማይረባ በቆላው ያሉት የአገዎችም ሆነ የአማራዎች በፈረስ ጉግስ ብዙ የተለማመዱ አይደሉም። ለምሳሌ አሁን እኛም ወደ ሰሜኑ ወደ ቆላው ስንሄድ ይሄ ብዙ የተለመደ አይደለም እና እንደ አካባቢው እንደ ህብረተሰቡ አኗኗርና እንደ አየር ንብረቱ የሚፈጸም ነው ይሄ የፈረስ ጉግስ ጉዳይ። እና ከዚያ ጋር በተያያዘ በአገው ምድር በቻግኒ የፈረስ ጉግስ በጥሩ ሁኔታ ይከናወናል።
ቻግኒ እዛ አካባቢ ወይና ደጋዎች ናቸው፣ ለፈረስ የሚመቹ ናቸው።
አብዛኛው ጎጃም ብዙ ቆላ የለውም፣ ደጋ ነው። ደጋ ዳሞት፣ ቆላ ደጋ ዳሞት ይባላል። ዙሮ ዙሮ ደገኛ ነው። ወደ አገው ምድር ወደ ደጋ ዳሞት ብትሄድ እንደውም ዝንብ የሚባል እቃ ከፍተህ ብትሄድ የማይወርበት እንደ ፍሪጅ ያለ አገር ነው። በጣም ጥሩ የሆነ የአየር ጸባይ ያለበት ነው እና ፈረስ ደግሞ እንደዚህ አይነቱን እርጥበታማ ያለው ቦታ እና ሜዳማ ያለው ቦታ ነው የሚለምደው። ደገኛ ነው ፈረስ።
አሁን በብዛት ያሉት ፈረሶች ናቸው በቅሎዎች? ምክንያቱም ኢትዮጵያ ውስጥ የበቅሎ ሀገር ነው መሰለኝ፣ እንዳልከው የሚወጣው የሚወርደው እሱ ስለሆነ።
No፣ በቅሎ ምንድነው? በመሰረቱ በቅሎ አህያና በቅሎ ፈረስ ተዳቅለው የሚያመጡት ነው። በኢትዮጵያ ለመጀመሪያ ይሄ hybrid የምንለው የተጀመረው ኢትዮጵያ ውስጥ ነው። በቅሎና ፈረስን አህያን በማዳቀል የተገኘው ጠንካራ ውጤት ነው እና በቅሎዎች በብዛት ረጅም ጉዞ ለመጓዝ እና ክብደት ያለው ጭነትን ተጭኖ ረጅም ጉዞ ለመሄድ የሚያገለግሉ ናቸው። ከፈረስም ከአህያም የጠነከረ ጉልበት ያላቸው ናቸው። Hybrid የሆኑ ናቸው እና እነሱ ለግልቢያ ለዚህ ለጉግስ አይደሉም። ለስግሪያ፣ ለሰልፍ፣ ለልቅሶ እና መሳፍንቱ መኳንንቱ ረዘም ላለ ጉዞ የሚጠቀሙባቸው ነው እንጂ ለዚህ ለግልቢያ የሚሆኑ አይደሉም፣ ለጉግስ አይደሉም በቅሎች።
እንግዲህ እንዳልከው እነዚህ አብዮታዊ ዴሞክራሲ የሚያቀነቅኑ ኃይሎች ያው ብሔር ብሔረሰቦች እኩል ናቸው፣ አንዱ ጨቋኝ ነው፣ ሌላው ተጨቋኝ ነው ብለው እና ብሔር ብሔረሰቦች ራሳቸውን በቋንቋቸው፣ በባህላቸው፣ በወጋቸው ማስተዳደር አለባቸው የሚል የሆነች ቅጽላ፣ የውሸት ቅጽላ፣ እውነት አይደለም። ምክንያቱም እስካሁን እውነተኛ አላረጉትም፣ በስራ አልተተረጎመም። ብዙ ነገሩ ለምሳሌ የፌዴራሊስት የምትለውም ስርዓት በቅጡ አልተተረጎመም፣ መሬት ላይም አልወረደም። ያው የፖለቲካ ስራ ነው እንጂ የተሰራበት፣ ያው ፈረንጆቹ የሚሉት lip service ነው የተሰራው እንጂ እንዲህ አይነት ነገር የለም። ምክንያቱም ታሪካቸውን ወደኋላ ሄደውም እንዳያዩ የፊውዳል ስርዓት ነው ብለው ለማጣላት ይሞክራሉ። አሁን ጎጂ ባህሎች፣ ኦርቶዶክስ ላይም የሚተኩሱት ተኩስ ነበር። ታነግሳለች፣ ቋንቋውን ታሪኩን ትጽፋለች፣ ስለዚህ ጠላት እናረጋታለን ብለው ደብተራዎችን፣ የቤተ መቅደስ የምትሰጠንን መጽሐፍት ሁሉ በማንኳሰስ ነው እነዚህ አሁን ዘመናዊው የግራ ዘመም ሰዎች፣ especially እነዚህ extreme ላይ ያሉት የሚታወቁት። እና ግን ባህልን ለማስፋፋት አሁን እንደጠቀስከው ባህል እያንዳንዱ ላይ የራሱ accent አለው፣ የራሱ ልዩ ባህሪ አለው። አሁን በሁለቱ ላይ ወይና ደጋ ላይ እንኳን ባሉት የሰሜን ወገኖቻችን ላይ ያለውን አከባበር ለማየት እየሞከርን ነው። ሰዎችም ያንን አስታውሰው እውነተኛውን ከዚህ በፊት ለ100 ዓመታት ሲከበር የነበረውን ለማምጣት እየሞከሩ ነው። እና እንደውም አዌ ላይ አንዲት እንስት ፎቶግራፍ ተነስታ በየሚዲያው ሁሉ ሲታይ ነበር። የባህል አለባበሳቸው ሁሉ ልዩ ይመስላል። እና ይሄ እንዲህ አይነት አዳዲስ ነገር የሚመስሉ ግን ጥንታዊ የነበሩ ነገሮችን ወደኋላ፣ እንግዲህ ልጅቱም የዩኒቨርሲቲ ተማሪ ነች እንዳልኩህ፣ ብዙዎቹ ይህንን እየጠፋ ያለ ባህል ስለሆነ እንዲያንሰራራ በዩኔስኮም ለማስመዝገብ እየተሯሯጡ ነው። እና እንዲህ አይነት ነገር በሚያደርጉበት ጊዜ እውነተኛው ባህልና ከዚህ በፊት ሲደረጉ የነበረውና አሁን ላይ ያለው ብዙ የተለያየ ይመስልሃል ወይስ ምን አይነት ነገር ቢደረግ ነው እንደው እውነተኛ መልኩን ለማስያዝ የሚቻለው እንደ ጥንቱ አባቶቻችን ባህል?
እውነተኛ ጥንታዊ ባህሉንና መልኩን ማስያዝ አይቻልም። ዋናው ግን ከዚህ ትንታኔ በፊት ስለ ቋንቋ ጉዳይ ትንሽ ብንነጋገር ጥሩ ነው። ቅድም እንደጠቀስኩት ቋንቋ እነዚህ አሁን በ25 ዓመት በ28 ዓመት በስልጣን ላይ የቆዩ ሰዎች እንደ ሰዎች ማለያያ ያደረጉት ነው እንጂ ቋንቋ ወደህ ፈቅደህ የምትለምደው ነገርና የምትግባባበት ጉዳይ ነው። ስለዚህ በተሻለ ቋንቋ ነው የምትሄደው። አሁን ዛሬ የምንጓዝበት በተሻለ የትራንስፖርት ዘዴ ነው። ቋንቋ ማለት እንደዚያ ነው። ራሱ ያድጋል፣ ራሱ ይሞታል፣ ራሱ ሌላ ይተካል። አሁን ዛሬ የምንጠቀምበት አማርኛ የዛሬ 100 ዓመት ተመልሰን ወይም ደግሞ በገጠራማው መንገድ ሄደን ብናገኘው በከተማ የምንጠቀመው አማርኛ በገጠር አትጠቀመውም። ወይም የዛሬ 100 ዓመት ወደኋላ የነበረውን አማርኛ አሁን አታገኘውም። ምክንያቱም እነዚያ ኋላ ደካማ የሆኑት ቋንቋዎች ማደግ ሳይችሉ እየቀሩ እየሞቱ ስልጡን የሆነው ቋንቋ እየተቀበላቸው ነው የሚሄድ። እና ቋንቋ አንድን ብሔር ከአንዱ ብሔር መለያ መሆን የለበትም። በተሻለ ቋንቋ ነው የምትሄደው፣ ሊያግባባ በሚችል ቋንቋ ነው። እዚህ ለንደን እንደምታየው ነው፣ እንግሊዝ ሀገር ከ300 በላይ የሚናገሩ ሰዎች፣ የተለያየ ቋንቋ የሚናገሩ ሰዎች የሚኖሩበት ሀገር ነው። ግን አንድ ቋንቋ ነው የሚያግባባቸው፣ እንግሊዘኛ ቋንቋ ነው። ሌላው ቋንቋ ሁሉ እንግሊዘኛን የሚተካ ቢሆን ሁሉ የሚግባባበት፣ ግን ሊተካ አይችልም። ሊተካ ስለማይችል አንድ የሚያግባባን ቋንቋ ነው። ስለዚህ ይሄ ቋንቋ የተወሰኑ ሰዎች ለፖለቲካ መከፋፈያና ህብረተሰቡ እንዳይገናኝ በተሻለው ቋንቋ ተግባብቶ የጋራ በሚያደርገው ላይ በጋራ ሰርቶ እንዳይኖር በጠላትነት እንዲተያይ ያደረጉት እንጂ ቋንቋ ሰውን ከሰው የሚለያይ የማጣያ የፖለቲካ እሴት መሆን የለበትም። ወደ ባህሉ ስንመለስ እንግዲህ ባህላችን ለምሳሌ አሁን የጥንታዊ ባህሉ አሁን አለ ወይ የሚለው well ስሜቱ ነው ያለው እንጂ ብዙም በዚያ መልኩ በጥንታዊ መልኩን ጠብቆ የኖረ አይደለም። አንደኛ በሶሻሊስት አብዮት ጊዜ እንደዚህ አይነት ባህሎች ብዙ ትኩረት ባለመደረጉና አብዮት ወጣቱ በተለይ ወጣቱ ክፍል አብዮተኛ በመሆኑ በባህሉ ላይ ተጽዕኖ አሳድሯል እና ጥንታዊ ትውፊቱ ብዙም አልመጣም። ዞሮ ዞሮ ግን አሁን ያለው በመጠኑም ቢሆን እየተንጸባረቀ ነው ያለው። እና የምታየው ጃኖ አንዳንዶቹ ጃኖ ያደርጉታል፣ አንዳንዶቹ ሰማያዊ ያደርጉታል። ዞሮ ዞሮ ይሄ ተያይዞ የመጣው ከሙሴ ዘመን ጀምሮ ነው። ምንድነው? ሙሴ ባህሩን ጠልፎ ሲሄድ ግማሹ ባህር ሰማያዊ፣ ግማሹ ደግሞ እነዚያ የፈርዖን ወታደሮች የሰመጡበት በደም የጨቀየ ስለሆነ ያ ሰማያዊው የሰማያዊውን ክፍል ውሃ የሚያሳይ ነው ጥለቱ። ያ ቀዩ ደግሞ የፈርዖን ወታደር በደም ጨቂቶ እዛ ባህሩን ያቀላበት ጊዜ ነው። እና ነጩ ደግሞ የነፃነት፣ የህይወት፣ የተስፋ፣ የሰላም ነው ማለት ነው። ስለዚህ በነጩ ላይ የሚደረገው በዚያ መልኩ ነው እና ከሙሴ ዘመን ጀምሮ የሚሰብክ ነው ያለው። ስለዚህ ቀዩ ወደኋላ እየቀረ፣ ሰማያዊው ውሃ ወደኋላ እየቀረ፣ ነፃነት ወደ ነጩ ወደ ሰላም መንገድ እየተሻገሩ መሆኑን የሚያሳይ ነው። እና ከዚያ ጋር የሚሰበክ ነው እና ከዚያ ጋር ተያይዞ የመጣ ነው። ይሄ የእስራኤላውያኖች ነው። እንደነገርኩ አገሪቱ እስራኤላውያን በብዛት ከአብርሃም እምነት ወደ አይሁድ፣ ወደ እምነተ አይሁድ፣ ከዚያ ወደ ክርስትና የተሸጋገረ በመሆኑ በብዛት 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 የተሰበከበት በመሆኑ ከዛ አንጻር ይሄ የቀይ ጃኖ ወይንም ደግሞ የሰማያዊ ጃኖ ከዚያ ከእስራኤል ዘመን ጀምሮ ሲለበስ የመጣ ነው። እንግዲህ ቀዩ ጃኖ አሁን በፈረስ ጊዜ እነዚህ አዊ ቻግኒዎች በፈረስ ግልቢያቸው ዘመን ጊዜ ይለብሱታል። ምናልባት ያ እንግዲህ ከጦርነት ጋር በተያያዘ የውጊያው የደሙ ምልክት ሊሆን ይችላል። ቅድምም እንዳልኩ የዛ የእስራኤላውያን ከፈርዖን ነፃ የወጡበት ዘመን ነው። በሌላው የአማራ ክፍል ደግሞ የዘመን መለወጫ ነው የሚለበሰው፣ ጃኖ ይለበሳል በዘመን መለወጫ። እሱም እንደዚህ የመከራው ዘመን አልፎ የአዲሱን ዘመን በመቀበል አይነት መልኩ የሚቀበሉት ነው። ዞሮ ዞሮ ባህሉ እንግዲህ ምናልባት ጥንታዊ ትውፊቱ ሙሉ ለሙሉ ይዟል ብለን ለመናገር ባንችልም ጨርሶ ግን አልጠፋምና በተለይ አዲሱ ትውልድ ይህን ባህላችን እያንጸባረቀ በዘመናዊ መልኩ እያቀነቀነው ልብሱም እንደ ፋሽን እየተለመደ በመምጣቱ በእውነቱ የሚያስደስትና እጅግ በጣም ያማረ የውጩን ዓለም ሁሉ በጣም በባህል በእሴት የሚገፋፋና የሚስብ ሆኗል። አሁን ብዙዎቹ ነጮች ወደ ሀገራችን ወደ ጎንደርም ሲሄዱ ይህን የባህል ልብስ በጥሩ ሁኔታ ይለብሱታል፣ እጅግም ያምርባቸዋል። እና ባህላችን የተዋበ የተጌጠ መሆኑን የሚያንጸባርቅ ነው እና በዚህ መልኩ እየዳበረ ሲሄድ በእውነቱ በእውነቱ የሀገራችን ውበትና ጌጥ እየተገለጸ እና እየተንጸባረቀ መሆኑን በስፋት ያሳያል ማለት ነው።
አቤት መቼስ እነ ዋለልኝ መኮንን መቃብራቸው ውስጥ እየተፈናጩ እየተናደዱ እንደሆነ ይታየኛል። ዋለልኝ መቼስ ነጭ ኩታን እየጠቀሰ እየጻፈ እንግዲህ ያው ሰክሮ ነበር በግራ ዘመም አስተሳሰብ። ስለዚህ አማራንም እንደ ጨቋኝ ገዢ ሲፈርጅ እሱም ከአማራ ነው የተወለደው። አንደኛው ኦርቶዶክስንና ይሄንን ኩታ ለበሱን ነጭ ለባሹን ደገኛውን ወይና ደጋ ላይ ያለውን ማህበረሰብ በጣም ኮንኖ ያ ስር ሰዶ ይኸው የዘመኑን አብዮታዊ ዲሞክራቶች፣ ኮሚኒስቶች እንትን ብሎ እንደውም purposely የጎጃምንና የሰሜን ሸዋን እንዲሁም የጎንደርን ማህበረሰብ በዚህ በጨርቃ ጨርቅ ፋብሪካ በሚፈበርኩት አረንጓዴ ሰማያዊ ልብስ ከነጭ ለመገላገል እንዳያደርጉ ለማድረግ በርካሽ ገበያ ላይ እያቀረቡ እንዲረሳው እንዲወጣ ከዛ ከነጭ ኩታ ከመልበስ የሀገር ባህል ከመልበስ እንዲወጣ የተሰሩ አሻጥሮች ሁሉ እንዳሉ ነው አንዳንዶች ሲዘግቡት። እና ይሄንን አይነት embrace የማድረግ ባህልን ኩታን አለባበስ እንዳልከው ቱሪዝምንም more attract እያደረገ መምጣቱ ራሱ እየተነሳ ነው። Culture revive ሊያደርግ ይችላል። እና እንዳልኩ ወጣቶቹ አሁን ለብሰውት በ social media ሲያስተዋውቁ፣ ባህላቸውን ሲያስተዋውቁ፣ ኮርተው ሲያስተዋውቁ በጣም በጣም ብዙ ሰው ተደምሞበታል። እንደው እዛ ሀገር ላይ እዛ ምድር ላይ ጦርነት እንዳልነበረበት ትላንትና በከባድ መሳሪያ ህዝብ ሲያልቅ ሆይ ሆይታ የበዛበት ቦታ አይመስልም ነበር። ሰው እነዚህን ከልደት ጀምሮ እስከ ትላንት በስቲያ የተደረጉትን በዓላት ስናይ በምን መልኩ እያየኸው ነው? አሁን ያሉት የዘመኑ ገዢ መደብ የሚባሉት እንዴት ነው ይሄንን የሚያካሂዱት ይመስላል ወይስ እንደ ሰንደቅ ዓላማው እንደ አረንጓዴ፣ ቢጫ፣ ቀዩ?
በመሰረቱ ቅድም እንዳልከው እነዚህ ዋለልኝን ሆኖ እስከነመለስ ዜናዊ እነዚህ የትግራያን ተወላጆች የዚህ የዘር ፖለቲካ የመጣው ከምን መሰለ? አንደኛ ከበታችነት ስሜት ነው ዋናው ትልቁ መንገድ። የበታችነት ስሜት ኃይል ሲያገኝ በጣም ጨካኝና አፍራሽ ነው የሚሆነው። እና ነጮቹን ታውቃለህ፣ inferiority superiority በጣም dangerous እንደሆነ ነው የሚያስተምሩን። እና ከዚህ አንጻር እነዚህ ሰዎች አንዳንዶቹ በጣም ከድሃ ቤተሰብ ያድጉና በአንዳንድ ችግር ምክንያት ያድጉና ያንን እንደ ተጽዕኖ እያዩት ከዚህ ያንን ሌላውን ህብረተሰብ እንደ ጨቋኝ እያዩት እየመጡና ይህንን ወደ ፖለቲካ አድርገው እንደ ፖለቲካ መሳሪያነት የተጠቀሙበት ጉዳይ ነው። ዞሮ ዞሮ አሁን በ30 ዓመት ውስጥ የተካሄደው፣ በኢትዮጵያ ውስጥ የተካሄደው የፖለቲካ ሳይሆን ፖለቲካ የሚመስል ነገር ግን ለህዝብ የማይጠቅም ፖለቲካ፣ ህዝብን የሚለያይ ፖለቲካ ከዚሁ ከትንሽነት፣ ማነው ስሙ፣ ከዝቅተኝነት የመጣ በመሆኑ ህዝቦች ተግባብተውና ተዋህደው በጋራ ስሜታቸው ላይ አሁን እንደሚደረገው የጋራ ባህላቸውን አክብረው እንዲኖሩ የሚገፋፋ አይደለም። በሌላ መልኩ ባህላችሁ ተደብቋል ይላል። በሌላ መልኩ ደግሞ ይሄ የአገው ባህል ነው፣ አገውን ነው የሚመለከት፣ ይሄ የትግሬ ባህል ነው፣ ትግሬ ነው የሚመለከት፣ ይሄ የኦሮሞ ባህል ነው፣ ኦሮሞ ነው የሚመለከት ብሎ አንዱ የአንዱን ባህል share እንዳያደርገው ያደርጋል። ይሄ አይደለም ትልቁ ነገር። ዋናው የኦሮሞን ባህል ሌላው ህብረተሰብ የኔም ባህል ነው ብሎ አክብሮት እንደ ሀገር እንደ እሴት፣ የአገውም ባህል ይሄም ባህሌ ነው ብሎ እንደ ሀገር ሀብት በሁሉም በጋራ ሆኖ እንዲያከብረው ሲደረግ ነው። ለምሳሌ አሁን ጥምቀት በክርስትና ውስጥ ያለው እንደምታየው በአሁኑ አተረጓጎም ይሄ ኦርቶዶክስ ቤተክርስቲያን ከአማራ ህይወት ጋር የተያያዘ ነው፣ ግን አይደለም። ኦርቶዶክስ ቤተክርስቲያን በእኔ እምነት በሀገሪቱ የሚገኙት ብሔር ብሔረሰቦች እምነት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተካተተ የሀገሪቱ ዜጋ በቁጥር ይነስም ይብዛ እንጂ ያልተካተተ የሀገሪቱ ዜጋ አይገኝም። ስለዚህ የኢትዮጵያ ቤተክርስቲያን ተብላ የምትጠራውም ኢትዮጵያውያኖችን ያካተተች ቤተክርስቲያን በሆኗ እንጂ ለአንድ ለአማራ ብሔር ብቻ የተሰጠች ቤተክርስቲያን አይደለችም። እና ከዚህ አንጻር ላለፈው 28 30 ዓመት የተካሄደው ይሄን አሁን ያለውን ጨምሮ ያለው የአስተዳደርና የአመራር እጅግ በጣም አደገኛ አደገኛ ነው። ለሀገሪቱም ለህብረተሰቡም ጤና የማይሰጥ ነው። የታረመ አይደለም፣ የተስተካከለ አይደለም። ቅንነት ያላቸው ሰዎች የፈጠሩት የፖለቲካ እሴት ወይም ስሪት አይደለም። እና ከዚህ አንጻር ህዝቡ በቶሎ መጥቶ ኢትዮጵያዊ የግንኙነት መስመሩን ከመገንባት ይልቅ የኔ ይበልጥ፣ የኔ ይበልጥ፣ ይሄ የኔ፣ ይሄ የኔ የሚል ሽሚያ ውስጥ የገባ ይመስላል። እና ከዚያ አንጻር ነው ዞሮ ዞሮ ያለፈው የፖለቲካ ስርዓት ተፈላጊነት የሌለው ነው። ወደፊት እንዴት ይሻሻላል? ህብረተሰቡ ጠንክሮና በርትቶ ሀገሩን ለመገንባት ህዝቡን በሰላም ለማኖር ከፈለገ ይቻላል። እና ዋናው ትልቁ ነገር የጋራ እሴትን በጋራ መጠበቁ ለሀገርም ለህዝብም የሚጠቅም ነው። እና አሁን ያለው እንቅስቃሴ እጅግ በጣም ጠቃሚ ነው፣ ለሀገራችን ይጠቅማል። አንድ፣ ሰው ባለው በባህሉ በትውፊቱ ይኮራል። ሁለት፣ የሀገራችን ጥንታዊነት እያስታወሱ የዓለም ህብረተሰብ አካላት በቱሪስት መልክ ይገቡና የቱሪስት ገቢ ይሆናል ማለት ነው። እና የባህሉ መጠናከር እጅግ በጣም የሚያስደስት ነው።
እውነት ነው። በጣም ደስ ይላል። ቋንቋዎች ብቻ አይደለም፣ sign language ሁሉ ተጀምሯል ኢትዮጵያ ውስጥ። ቴሌቪዥን ላይ ስታይ sign language በአማራም ቴሌቪዥን ላይ በኢትዮጵያም ቴሌቪዥን ላይ እንኳን ሌላ ቋንቋ አይደለም sign language ሁሉ ለተደራሽነት ለተመልካች እያበቁ ነው፣ which is ትልቅ ነገር ነው። ሌላው ያየሁት አማራ ቴሌቪዥን ላይ ሌላም ቋንቋዎች አሉ። አሁን አገውኛን ታዳምጠዋለህ። አንተ መቼስ ከሰሜን ስለሆንክ ትለያቸዋለህ በአገውና በሌሎቹ ያሉትን accent ኦች።
እንደምታየው እንግዲህ አገው ይነገራል፣ በውስጡ ግን አማርኛ አለበት፣ ይሰማል። አማርኛ አለበት። እንኳን አገውኛ ቀርቶ ኦሮምኛ በውስጡ አማርኛ አለበት።
ቤተክርስቲያን የሚለውን ቤተክርስቲያን ብለው ካልጠሩ ኦሮሞኛ የሚያገኙት ሌላ ቋንቋ የለም። እና ብዙ ቋንቋዎች አሉ። አማርኛ እና አገው ውስጥ አማርኛ አለ፣ ቅማንት ውስጥ አማርኛ አለ፣ ማነው ስሙ ጋፋትኛ ውስጥ አማርኛ አለ፣ ማነው ቋረኛም ነበር። እነዚህ ሁሉ ቋንቋዎች እዚያ ነበሩ። ግን እነዚህ ሰዎች ያጠፋቸው አይደለም። ቋንቋው ይሄ አማርኛ ጨምቆት የወጣ ነው። እንደ እንግሊዘኛ እዚህ እንግሊዝ ሀገር ብዙ ቋንቋዎች ነበሩ፣ አራት አምስት ያክል። ገልብጦ ነው እነሱን ሁሉ የጠፋ። አሁን survive ያደረገው ምናልባት Irish እና Welsh የሚሉት ነው እንጂ ሌሎቹ ጠፍተዋል። እነዚያን ሰው ያጠፋቸው አይደለም፣ ገዢው መደብ አይደለም ያጠፋቸው፣ የህብረተሰብ እድገትና የቋንቋ እድገት ነው የፈጠራቸው እና እንግሊዘኛ ጎልቶ የመጣው። ስለዚህ ቋንቋ ቢኖርም አያድግም። ለምሳሌ ግዕዝ ተፈላጊ ቋንቋ ነው። ለምን ግዕዝን አልተጠቀሙበትም? አማርኛ ለምን በልጦት ሄደ? ማደግ ስለማይችል ነው ቋንቋ። አሁን ትግርኛ አለ፣ ከግዕዝ ትንሽ ወልገድ ያለ ቋንቋ ነው። ሰዎቹ ይጠቀሙበታል። ነገር ግን እንደ አማርኛ ግን የሚያድግ ቋንቋ አይደለም። ጉሮሮ ይይዛል። የምትናገራቸው ቃሎች በጉሮሮች የሚጠብቁና የሚላሉ አሉ። እንደዚህ አማርኛ ግን እንደዚህ አይደለም። የፈለገ ሰው አማርኛውን እንኳን ባይችል መግባባት የሚችልበት ነገር ነው። ግዕዝ ብትሄድ ተነሽ አለው፣ ወዳቂ አለው እና ያ ስላለ ማንም ሰው ሊግባባበት አይችልም። እና አማርኛ ከነዚህ ሁሉ ነጥሮ የወጣ ነው። ነጥሮ የወጣ ነው። በውስጡ ግን እነዚህ ነገሮች አሉ። በትግርኛ ውስጥ አማርኛ አለ እኮ፣ በግዕዝ ውስጥም እንደዚሁ አማርኛ አለ። ግን ከነዚያ ሁሉ ነጥሮ የወጣ ቋንቋ ነው አማርኛ እንጂ ገዢ ማነው ስሙ ትውልድ እያደገ በሄደ ቁጥር ቋንቋው እያደገ የመጣ ነው። አሁንም እያደገ ነው የሚመጣው። እንደነገርኩ ነው። የዛሬ 50 ዓመት ይነገሩ የነበሩ አማርኛዎች አሁን የሉም። በከተማ ውስጥ የሚነገሩ አማርኛዎች በገጠር ውስጥ ከሚናገሩት ይለያሉ። ገጠሬው ወደ ከተማ በመጣ ቁጥር ደግሞ የከተማውን ቋንቋ ነው የሚወራረስ እንጂ የገጠሬውን ቋንቋ አይመልስም። ለምሳሌ በሰሜኑ ብትሄድ የመግባቢያ ቋንቋዎች ከትግርኛ ቋንቋዎች የሚስማሙ አሉ። ለምሳሌ ሸንኬሎ ሲባል ይሄ ጣሊያንኛ ነው። ትግራይም ይጠቀምበታል፣ አማራውም ጎንደርም ይጠቀምበታል። ሞጎጎ ይባላል። ሞጎጎ እንጀራ መጋገሪያ ነው። በሸዋ አማርኛ ምጣድ ነው የሚባለው። በትግራይ ሞጎጎ ነው የሚባል፣ በጎንደር ሞጎጎ ነው የሚባል። ካራ አለ። በሸዋ አማርኛ ቢላዋ ነው የሚባል፣ በትግራይ ካራ ነው የሚባል፣ በጎንደር አማርኛ፣ በጎጃም አማርኛ ካራ ነው የሚባል፣ ቢላዋ ለማለት። ፍንጃል አለ። ፍንጃል በትግራይም ፍንጃል ነው የሚባለው፣ በጎንደርም ፍንጃል ነው የሚባለው፣ በሸዋ አማርኛ ስትሄድ ደግሞ ሲኒ ይባላል። ይሄ ቁም ሳጥን አለ። በትግራይ አርማዲዮ ነው የሚባለው፣ በጎንደርም አርማዲዮ ነው፣ በጎጃም አርማዲዮ ነው የሚባለው፣ የልብስ ማስቀመጫ። ስለዚህ ወደ ሸዋ ወደ ሰለጠነው ወደ አዲስ አበባ ስትሄደው አርማዲዮ ምንድነው ብለህ ብትጠይቀው አያውቅም። ፍንጃል ምንድነው ብለህ ብትጠይቀው አያውቅም፣ ስኒ ካላልከው በስተቀር። ስለዚህ ይሄ ቋንቋ እንደ ማን ነው እንደ ብሔር መለያ ሆኖ የሚያገለግል አይደለም። ደካማ ሰዎች የፈጠሩት ነው እና ደካማ ሰዎች የሚጠቀሙበት ነው። እና አሁን ትግርኛ ሰዎች የቋንቋችን ነው። ትግርኛ ግን የሚያድግ ቋንቋ አይደለም። እንደ ሀገሪቱ መጠቀሚያማ widely የተነገረበት፣ የተጻፈው፣ ሲጻፍበት ብዙ መጽሐፍት የተጻፉበት ግዕዝ ነበር። ለምንድን ነው ግዕዝ እየቀረ የመጣው? ስለማያድግ ነው። ሌላ ችግር የለበትም። ጠይቃቸው። እንግዲህ ቋንቋ ለምሳሌ ከእንግሊዘኛ ጋር ትርጉም ስትሄደው እንደ አማርኛ የተዛባ አይደለም። Subject ኡ፣ object ኡ፣ verb ኡ ግዕዝ ቀጥታ ነው የሚተረጎመው ከእንግሊዘኛ ጋር። አሁን አማርኛ ታየዋለህ እንትን ይላል፣ ምስቅልቅል ይላል ስትተረጉመው። እና ግዕዝ ግን እንደዚህ አይደለም። ግን አያድግም። ብዙ ሊቃውንት ብለውት ብለውት ግዕዝ እንደማያድግ አድርጎ ነው አማርኛ ገልብጦት የወጣ። አሁን ዛሬ የሚማረኩት የትግራይን ወጣቶች አያቸዋለሁ። አብዛኛው እንደ ድሮ በፊት ትልልቆች ሁሉ አማርኛ አይናገሩም ነበር። አማርኛ መናገር እንደ ብርቅ ይታይ ነበር። አሁን ግን የሚማረኩት ወጣቶች ሳያቸው በሚገርም ሁኔታ አማርኛ በጥሩ ሁኔታ ነው የሚናገሩት። ለምን? ሆን ብሎ ነው ያን ያስተማሯቸው። ወደፊት ይሄ አማርኛ የሚያድግ ቋንቋ መሆኑን ያውቃሉ። ትግርኛ የማያድግ ቋንቋ መሆኑን በደንብ አድርገው ያውቃሉ። እንደ ግዕዝ ነው፣ ደካማ ነው። የማደግ አቅሙ በጣም ደካማ ነው። ስለዚህ ቅድም ያልኩ እነ ጋፋትኛ፣ እነ ቋርኛ፣ እነ ቅማንትኛ፣ አሁን ያለው አገውኛ ወደኋላ እየቀረ የሄደው ሰዎች አይደለም ያጠፉት፣ የማደግ አቅሙ እየደከመ ስለሄደ ነው። እና ከዚህ አንጻር ካልታየ ዋጋ የለውም። እና አማርኛ በሁሉም አለ፣ አሁን በሁሉም ቋንቋ።
በጣም አመሰግናለሁ።
ከዚህ ጋር መቼስ እንደ ከተሜ ከተሜ ነኝ እኔ፣ ገጠርን አላውቀውም እና ከአዲስ አበባ ገጠር ዘመዶቻችን ሲመጡ ምናምን የአማርኛ accent ኣቸው በጣም ነው የሚጥመኝ። አንዳንዱ አንጀት ይበላኛል ነው፣ ሰምቼ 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 አልጠግበውም። ጎንደሬዎችንም ጎጃሜዎችንም ስሰማ ማለት ነው። አሁን የአማራ ቴሌቪዥን ላይ ያቀርባሉ ጋዜጣ የሚያነቡ ጋዜጠኞች ምናምን እና የየራሳቸው dialect ወይም accent ያላቸው ሰዎች ያቀርባሉ። በጣም ጥዑም ነው፣ ደስ ይላል ስታዳምጠው፣ diversity ን embrace ያደርጋል። እና አማርኛ አማርኛ ብቻ አይደለም፣ ይሄ የከተሜው ቋንቋ ብቻ አይደለም። ገጠር ውስጥም ያለው ጥዑም የሆነ የመግባቢያ መንገድ ነው እና ያንን preserve አያደርግም። ይሄ የአብዮተኞቹ መንገድ አይተህ እንደሆነ እነሱ አሁን ኦሮሞዎቹ ቁቤ የሚባል ቋንቋ አውጥተው ድሮ የነበሩትን accent ኦች፣ የወለጋን accent፣ የሀረርን accent፣ እታች የነ ኢሉባቡርን የነ ጅማን እየገደሉ ነው። ጨፍልቀው ለመስራት ፉክክር ላይ ናቸው። አውቀው ነው የሚያደርጉት። ገባ? ቁቤን በላቲን አድርገው ማምጣታቸው ለዚህ ነው purposely ያደረጉት። አማርኛንም አብዮታዊ ቃል አድርገውታል። እንደው ደርግ የጀመረው ነገር አይተህ እንደሆነ ከግዕዙም ከምኑም ወስዶ አዳዲስ ቃላቶችን አምጥቶ ኢሰፓኮም ኢሰፓን ሲመሰርት ለመቀየርና ርዕዮተ ዓለምና consciousness ኡን ለመቀየር ብሎ ህዝቡን አዳዲስ ቅኝቶች፣ accent ኦች፣ dialect ኦች አስተምሮታል። ግን አሁን survive እያደረጉ እየመጡ ነው እነዚህ ቋንቋዎች። በገጠር ውስጥ አሁን ሰዎች ሲጠየቁ የሚናገሩት ነገር በሙሉ አንዳንዱን ከኋላ ቀርነት ጋር ያዩታል። ሰው remote ቦታ ውሎ ስላደረ፣ ከከብቱ ጋርና ከመሬቱ ጋር እያረሰ ስለከረመ ከተማ ወጥቶ ሲነጋገር እንደ ጌጥ ነው። ያንን እንደ ጌጥ ብቻ ሳይሆን preserve ማድረግ አለብን ብለው ትምህርት እንኳን የማይሰጥበት ሀገር ላይ ነው ያለነው። ነገር ግን የብሔር ብሔረሰቦችን እኩልነት ባንዲራችን ላይ ሁሉ አክብረናል የሚል ማህበረሰብ ነው ያለው። ግን ግማሽ አካሉ modernized ሆኖ አማርኛና እንግሊዘኛን የሚቀላቅል ወይም ሌላ ቋንቋን የሚቀላቅል ኃይል ነው ያለው። ግን አሁን ቴሌቪዥኑንም ስናይ እየመጡ የምናያቸው እነዚህ የጠፉት accent ኦች፣ dialect ኦች እልም ብለው አልጠፉም። ምን ይመስልሃል በአንተ እይታ እንዲህ አይነት ጥዑም የሆነ diversity ን አማራ ግዛት ላይ ራሱ፣ አማራ የሚባለው ክልል ላይ ራሱ preserve ለመደረግ፣ አሁን ባህሎቹ እንደዚህ መውጣታቸው ቱሪዝምን፣ የሰውን መግባባት፣ አንድነታችንን፣ diversity ያችንን የሚያመጣ ከሆነ እነዚህ እየጠፉ ያሉ accent ኦች፣ እየጠፉ ያሉ dialect ኦች፣ ባህሎችን በምን መልኩ ነው ተሰርተው ወደ ነበሩበትና እንዳይጠፉ ለማድረግ preserve ለማድረግ መደረግ ያለበት ምንድን ነው? ቤተክርስቲያንስ ማድረግ ያለባት? ምክንያቱም አንዳንዱ ቦታ የግድ አሁን ሊቀ ጳጳሳችን ወይም ሃይማኖታችን በአፋን ኦሮሞ መሆን አለበት፣ በሌላም በብሔር ብሔረሰቦች ቋንቋ መሆን አለበት እየተባለ የሚመታ ከበሮ አለ። አማራ ውስጥ እንኳን ብዙ accent አለ እና እንዲህ አይነት ነገሮችን ለመያዝ ምንድን ነው መደረግ ያለበት? Preserve ለማድረግ ምንድን ነው መደረግ ያለበት ብለህ ታምናለህ?
Preserve ማድረግ በታሪክ ደረጃ preserve ማድረግ ይቻላል። ለምሳሌ ግዕዝ ቀደም ብሎ እንደነገርኩ ሃይማኖት በጣም ተሰብኮበት ስለነበረ፣ ብዙ መጽሐፍትም ስለተጻፉበት አሁንም አልጠፋም፣ preserve ሆኗል። ግን መግባቢያ ቋንቋ ግን አይደለም። ምክንያቱም ሊግባቡበት ከተባለ የቤተክርስቲያን አካባቢ ሰዎች ነው። የቤተክርስቲያን ሰዎችም ከሆነ በአሁኑ ጊዜ ያሉት የቤተክርስቲያን ሰዎች አብዛኛው በአማርኛ የሚቀድሱ፣ በአማርኛ የሚያነቡ እንጂ ግዕዝን የሚያውቁ ናቸው። አብዛኛው ሊቃውንት ካልሆኑ በስተቀር ግዕዙን ወዳቂውን ተነሺውን በደንብ አበጥረው ፊደሉን የሚያውቁ ካልሆኑ በስተቀር ይሄ ዝም ብሎ ቤተ መቅደስ ገብቶ የወጣው ሁሉ ግዕዝ ያውቃል ማለት አይደለም። እና ግዕዝን የሚያውቁ ጠለቅ ብለው ትምህርቱ መማር አለባቸው። ጠለቅ ብለው የጠየቁ መሆን መቻል አለባቸው። ዙሮ ዙሮ ግዕዝ preserved ሆኗል። የሚጻፍ የራሱ ፊደል አለው፣ የራሱ ተነሽ፣ የራሱ ወዳቂ፣ የራሱ ዜማ፣ የራሱ የአነባበብ ስልት ስላለው preserved ሆኗል። ሌሎች ቋንቋዎች ግን preserve መሆን ይችላሉ ወይ ነው። እድገት ነው እንትን የሚላቸው፣ እድገት preserve እንዳያደርጉ ያደርጋቸዋል። ለምሳሌ ቋንቋን የሚያሳድገው ከተማ ነው። በከተማ ውስጥ diverse የሆነ society ይፈጠራል።
ገበያዎች አሉ፣ ቢዝነሶች አሉ። እነዚያ ሰዎች ከተለያየ አቅጣጫ የሚመጡ ስለሆነ በራሳቸው ጥረት አንድ የሚያግባባቸው ነገር ይፈጥራሉ። ስለዚህ ያን የመጡበት native ቋንቋ ይተውና በከተማ ውስጥ የሚያግባባቸው፣ ገበያ የሚያገበያያቸውን ነገሮች ይፈጥራሉ። ያ ቋንቋ ያድጋል፣ ቋንቋ ያድጋል። ስለዚህ preserve ማድረግ ይቻላል። ግን እድገት ካላሳየ ደግሞ ካልተጠቀምክበት preserve ማድረጉ በታሪክነቱ ካልሆነ በስተቀር፣ ቅድም እንደነገርኩ ጋፋት ቋርኛ ይናገር ነበር። ዛሬ ቋርኛ የሚናገሩ ሰዎች አሉ ብዬ አላምንም። ቋራ አካባቢ ጋፋትኛ የሚናገሩ፣ ደቡብ ጎንደር አካባቢ ጋፋት አሁን መድፍ የተሰራበት አካባቢ የሚናገሩ ሰዎች ነበሩ። አሁን ጋፋትኛ የሚናገር ሰው አለ ማለት አይቻልም። ለምን? ቋንቋ የማያድግ ሰዎች አይደለም የሚያጠፉት። የሰው ልጅ ሂደት evolution ኑ እያደገ የቋንቋ evolution የማደግ የመሞት ባህሪው እንትን እያደረገው ነው። ስለዚህ አንድ ነገር እኮ ስትጠቀምበት ነው preserve ሆነ፣ ካልተጠቀምክበት ይቀራል። በቃ ቀረ፣ ወደኋላ ቀረ። ለምን? ማደግ አልቻለም፣ መወዳደር አልቻለም። ለምሳሌ አሁን አንተ ቢዝነስ ስትከፍት ከጎን ካለው ቢዝነስ ጋር strong competitor ካልሆንክ ትከስራለህ፣ አይደለም እንዴ? Competitor ካልሆንክ ትከስራለህ። እና ከሰርክ ማለት ደግሞ at the end of the day bankrupt ትሆናለህ። ሱቅን ገዝተህ ወይም ሽጠህ ትጠፋለህ። እዚያ አካባቢ የዚያ ሰውዬ ጥሩ competitor አይደለም ከአንተ next ካለው ማለት ነው። ስለዚህ የቋንቋው ተወዳዳሪ መሆን አለበት ነው። እና አንዳንድ የሚያግባባን ቋንቋዎች አሉ። ለምሳሌ አባ የሚባለውን እንሂደው። አባ በግዕዝም አባ ነው። በኦሮምኛም ኦቦ የሚሉት እንደ አሁን እንደ አቶ እየተጠቀሙበት ነው እንጂ አባ ትልቅ አባት ነው፣ የጎሳ መሪ እንደማለት ነው። በአማርኛም አባ ነው፣ በአረማይክም አባ ነው፣ በግዕዝም አባ ነው። Aramaic ማለት ኢየሱስ ክርስቶስ ይናገረው፣ ዕብራይስጥም ቢሆን አባ ነው የሚለው። Aramaic እንግዲህ ነገርኩ፣ Aramaic ነው አባ፣ ትልቅ አባት ነው። በግዕዝ አባ ነው፣ በአማርኛ አባ ነው፣ በኦሮምኛ ኦቦ የሚለውም አባ ነው። በሌላም ቋንቋ እንደዚህ ነው። ስለዚህ አንዳንድ ቃላቶች ቤትም ሆነው የማይጠፉ አሉ።
ተወራራሽ ናቸው።
አዎ፣ ተወራራሽ ሆነው strong ሆነው አልሸነፍም ብለው አልፈው የሚሄዱና ከዚያ ከነጠረው ቃል ጋር ሁሉ የሚነገሩ ቋንቋዎች አሉ ነው። ዋናው እንግዲህ አሁን ቅድም የነገርኩህ ይሄ የቁቤ ወይም ደግሞ የላቲን alphabet የኦሮሞ መጠቀም አንደኛ በፊት በጋዜጣም ደረጃ መታተም ጀምሮ ነበር፣ ታውቃለህ። አሁን እንደሚሉት አይደለም፣ ህወሓት አይደለም የኦሮምኛን ቋንቋ ያስከበረው። በፊት
በሬሳ የሚባል ጋዜጣ ነበር።
በሬሳ የሚባል፣ እግዚአብሔር ይስጥልኝ፣ በሬሳ የሚባል የሚታተም ጋዜጣ ነበረ። እሱ በኦሮምኛ ይታተም ነበር። መጽሐፍ ቅዱስም ተተርጉሞ ነበረ። በኦሮምኛ ደግሞ የጻፉት እነ ማናቸው የአፄ ቴዎድሮስ ጸሐፊ ትእዛዞች ሁሉ በኦሮምኛ የጻፉበት document ሁሉ አለ እና ኦሮምኛ ቋንቋ ነበረ። የሚጻፈው ግን በአማርኛ ነው። አሁን በቁቤ ነው። እንግዲህ ምንድነው ይሄን ጠለቅ ብለን ስናየው ኢትዮጵያ ሀገራችን ነፃ ሀገር ናት ብለን ስንናገር አንዳንድ ጊዜ በጦርነት ጣሊያኖችን ማሸነፋችን ብቻ አይደለም ነፃነት የሚያደርገን። Of course እሱ ዋናው ቢሆንም ዋናው ትልቁ ነፃ የሚያደርገን በራሳችን ፊደል የምንጠቀም ብቸኛ አፍሪካውያን በመሆናችን፣ ይሄም አንዱ የነፃነታችን አካል ነው። የራሳችን እምነትና ስርዓት አስፋፍተን የምናመልክ በመሆናችን ነው። የክርስትና አምልኮት አፈጻጸማችን አሁን በግብፅም of course መሰረታችን መንበረ ማርቆስ ግብፅ ይሁን እንጂ ከግብፅ በተሻለና በተረቀቀ መንገድ ነው የምናከናውነው። የግብጾች አባቶች የሚመጡት ለቡራኬ ነበር እንጂ ስርዓት አይደለም የሚያስተምሩን የነበረ በዛን ጊዜ። ስርዓቱ እዚያው አገር በቀል ነው። በአብዛኛው አገር በቀል ነው። እና ምንድን ነው ስንነጋገርበት የነበረው የነፃነታችን፣ ቋንቋችን፣ ባህላችን፣ መከባበራችን፣ በራሳችን እሴት የመጠቀማችን እነዚያ ሁሉ ተደምረው ነው ነፃ ሀገር የሚያሰኘን። ለምሳሌ አፍሪካ ብትሄድ ሁሉም በላቲን ነው፣ በዚህ በቁቤ ነው የሚጽፈው፣ በላቲን ነው የሚጽፈው።
ቁቤ አፋን ኦሮሞ ላይ የመጡ የተዳቀሉ ገባ እንዳልኩ ቅድም ሸዋ ላይ፣ ጎጃም ላይ፣ ጎንደር ላይ ያሉት የአማርኛ accent ኦች፣ dialect ኦች የራሳቸው preserve ያደረጓቸው Flavor አላቸው እና ኦሮሞም የራሱ flavor አለው በየቦታው። ግን
Of course flavor አለው። የሸዋ ኦሮሞ የሚናገረው ወደ ወለጋ ኦሮሞ
አዳቅለው ቋንቋውን define አድርገው እንዳልከው በላቲን
ማዳቀሉ ጥሩ ነው፣ እድገት ነው። ቅድም እንዳልኩ ነጥሮ የሚወጣ ቋንቋ ነው።
Well ይጨፈልቃላ። አሁን ቅድም preserve የምናደርጋቸው ባህሎች ካሉ ይጨፈልቃል፣ ጨፍላቂ ይሆናል። ይሄ እኮ social engineering ይሉታል እንደዚህ አይነት ነገር።
አቅም ከሌለው preserve ብታደርገው ለታሪክነት ነው እንጂ ለቋንቋነት አይጠቅምም። ምክንያቱም
Social engineering እየተደረገ ነው። አሁን social engineering አይተህ እንደሆነ፣ purposely የሚሰሩትን ነገር አይተህ እንደሆነ እነዚህ በጣም ደስተኞች ናቸው። የትግራይ ሰዎች መጥተው መሬት ስለሸንሽነው ስለሰጧቸው ደስተኞች ናቸው። አሁን ስር የሰደደ identity ለማምጣት highlander ኦች ናቸው። ትላንትናም ወዲያ ስናገረው የነበረ ነገር ነው። መተማ ሞቱማ ነው፣ ባሬንቱ አፋን ኦሮሞ ነው፣ ያ ሁሉ የኛ ነው የሚሉት ኢትዮጵያውያን all of a sudden በእነዚህ extremist ኦች ተጎትተው እኛ የኩሽ ሰዎች ነን፣ ሌሎቹ ሴሜቲክ ናቸው፣ አሜቲክ ሊሆኑ ይችላሉ፣ እኛ ኩሽ ነን ብለው ወደኋላ ህዝባቸውን ሰብሰብ አድርገው ሊገዙት ያሰቡትን ህዝብ፣ ሸብበው ሊያዙ የሚፈልጉትን ህዝብ በዛ እየጠረዙት ነው ያለው። እና ይሄም ቁቤ የሚባለው ቋንቋም ከዛ ጋር social engineering እየፈተለና እየከተበ የሚሄድ ነው። ግን ማሰሪያቸው ከሌላው ለይተው ልዩ identity ለመስጠት ነው እና ያ የጭቆና መስመር ነው። እንዳልኩ ቋንቋውን preserve ከማድረግ ይልቅ አዳቅሎ እንዳልከው አሸናፊ ቋንቋ ለማምጣት የሚሰራበት አይነት ነው። ግን in the process እየጨፈለቀና እየገደለ ነው የሚሄደው። ይሄ social engineering ይባላል።
ያ ግን ይሄ ተፈጥሮም ጭምር ነው፣ በእድገት ላይ የሚመጣ ነው። እነሱም ማዳቀላቸው ጥሩ ነው። ምክንያቱም የነጠረ ቋንቋ ያገኛሉ፣ የተሻለ ቋንቋ ያገኛሉ። አይደለም እንዴ? ብረትና ብረት ሲጋጭ ነው ስለት ብረት የሚሆነው። እና አንድ ነገር እንደዚህ እየሆነ ነው እድገት የሚመጣው። ዋናው ትልቁ ነገር የኦሮሞ ቋንቋ ችግሩ በላቲን መጠቀሙ ነው። በላቲን መጠቀሙ አንደኛ ሀገሪቱ ነፃ ሀገር የምትባለውን ሀገር በራሷ ፊደል የመጠቀም ባህሏን ይሸረሽራል። እርግጥ እነሱ ይሄንን ሁሉ እንደ አማራ ማጥቂያ መሳሪያ ይጠቀሙበታል። ይሄ sickness ነው በእውነቱ። ያ ግን አይደለም። ብቸኛ የአፍሪካ ቋንቋ በመሆኑ በኢትዮጵያ ምድር ላይ እየኖሩ ይህንን ፊደል ቢጠቀሙ ቋንቋውን የበለጠ ቆንጆ ያደርገዋል። እንደገና ደግሞ በቁቤ ስትጽፍ ብዙ ፊደል ነው የምትጽፈው፣ ብዙ ነው። ሶስት በአማርኛ የሚጠይቀው ምናልባት ስድስት፣ በአማርኛ ሶስት ፊደል የሚጠይቀው በዛ በላቲን ወይም በቁቤኛ ስትጽፈው ሰባት ስምንት ፊደል ይጠይቃል። እና በጣም አስቸጋሪ ነው የሚሆነው፣ ወደፊት የሚያስኬዳቸው አይደለም። እና አንደኛ ወደፊት የሚያስኬድ አይደለም። ሁለተኛ ጽሕፈት ስፋት ያመጣል። ለምሳሌ በ200 ገጽ የሚያልቅ መጽሐፍ ከሆነ ምናልባት 400 ገጽ ድረስ ሊፈጅ ይችላል። እና ያን የሀገሪቱን ነፃነት ሁሉ የሚያሳጣ ነው። ለምሳሌ አሁን ኢትዮጵያ፣ ዓለም ኢትዮጵያ ብሎ የሚጽፈው እኛ ዋናው ትልቁ መስመር በኢትዮጵያውያን ላይ ኢትዮጵያ የሚለው ጵ የሚለው ነው። ባለዙፋኑ ይሉታል አንዳንዶቹ፣ ባለዙፋኑ ጵ ይሉታል። ጵ የሚለው ነው። ጵ ማለት ኢትዮጵያ የሚለው በግዕዙ ያ ይነሳል ወደ ላይ። ጵ ማንም በዓለም ላይ ጵ ብሎ pronounce የሚያደርግ የለም። ልዩ የሚያደርጋት ነገር ያ ነው። አሁን በሌላው ዓለም ሲጽፍ ኢትዮጵያ የሚለውም ETHIOPA ብሎ ይጽፋል። ሁሉም የዓለም ክፍል በዚህ ነው የሚጽፈው። ምክንያቱም አማራጩ ይሄ ነው። ኢትዮጵያ ነው የሚለው እንጂ ኢትዮጵያ የሚለውን እንደኛ pronounce የሚያደርግ የለም። በኦሮሞ ሲጻፍ ደግሞ T ብሎ OO ብሎ PX ምናምን ብሎ ነው እንደዛ የሚለው። ጭራሽ ጭራሽ ከዓለም የተለየ ነው። ዓለም እንኳን የሚጠቀምበትን ቋንቋ አለ። አንደኛ ኢትዮጵያ የሚለውን ለዛውን አጥፍቶታል፣ ፊደሉን አጥፍቶታል፣ ንባቡን አጥፍቶታል፣ ገጽታውን አጥፍቶታል። ተመልከት። በእንግሊዘኛ እንኳን የሚጠቀሙ፣ ዓለም የሚጠቀሙበትን የኢትዮጵያ እንኳን አጻጻፍ አይጽፉም። አሁን ኦሮሞዎች T ብለው P ብለው OO ብለው ወደ ሶስት የሚሆን O አድርገው እንደገና እንደ P ብለው እንደገና X ብለው ምናምን እንደ X ብለው ነው የሚጽፉት። እና በጣም እንዴት ብለህ ልታነበው እንደምትችል ስለዚህ ወደፊት የሚፈጠረው የላቲንና የቁቤ የሚጽፉ የኦሮሞ ሰዎች ኢትዮጵያ የሚለውን ትክክለኛውን pronunciation አጻጻፉም እየጠፋባቸው ይሄዳል ማለት ነው።
Yeah፣ ግን ይሄ language studies ላይ ስታይ ይሄ የ phonetics አነባበብ ምናምን እዚህም ሀገር እንግሊዞቹን ራሳቸውን ልጆቹን እንዲማሩ እያደረጉ ነው። እና it's about sound rather than አሁን በምትለው እንትን ሳይሆን እንዳልከው አማርኛው ራሱ ፊደሉ ራሱ ድምፅ ነው። አንዱ ፊደል እንዳልከው ጰ ስትል የራሱ ልጆችህን ስታስተምራቸው ሀሁ ፊደል ቁጠሩ ስትል እነዚህን ነው መጀመሪያ ማስተማር። That means alphabet ኡን ነው የምታስተምረው። እነዚህ ግን phonetics ላይ ከዛ የተኮረጀ ነው። ገባ? ላቲንን based አድርገው ብዙዎቹ Europe ላይ ያሉት የሚጠቀሙበት ከዛ የተወራረሰ ስለሆነ በ scientific method ነው። አሁን ይህንን የሞተውን ቋንቋ እንደገና revive እናደርገዋለን በሚል ስሜት ነው እና scientific method ተጠቅመው ነው የሚሄዱት። እና of course generation ኑን ያስተምሩበታል። ከፍ ያሉት ሰዎች ለዚህ ነው የማይግባቡት ከቁቤ generation ጋር። ምክንያቱም ብዙዎቹ ባልከው ነገር ነው፣ ፊደሉ ይበዛባቸዋል፣ ማንበቡ ይሰለቻቸዋል። ስለዚህ older generation detached ናቸው፣ አይገባቸውም። አዲሱ ቁቤ የሚባለው አፋን ኦሮሞ አይገባቸውም።
ያን እነሱ focus ያደረጉት ለጊዜው ከፖለቲካ መለያየት እና ከዚህ ከቋንቋ ጋር የተከፋፈለ ፖለቲካ substance ማድረግ ነው እንጂ ወደፊት በ generation ላይ የሚያመጣውን ችግር አላዩትም። Even በኢኮኖሚ ደረጃ የሚያመጣው ችግር መጽሐፎች ሲታተሙ እንደገና ደግሞ አስተማሪዎችም አንዱ የቁቤ አስተማሪ አንደኛው የቁቤ አስተማሪ ይለያያል። አንደኛው ለምሳሌ ሶስት ጊዜ O 0 0 የሚጽፍ OO ን የሚጽፍ አለ። አንደኛው በሁለት ብቻ የሚጽፍ አለ። እንደዚህ እንደዚህ ነገር አለ እና በጋራ እንኳን የመጠቀም አይነት አይታይባቸውም። እና ዞሮ ዞሮ በዚህ በኦሮምኛ በቁቤ መጻፉ ጠቀሜታ የለውም። በብዙ መልኩ በላቲንና በቁቤ መጻፉ ጠቀሜታ የለውም። አሁን ይሄን ብለን ስንነግራቸው ኦ አማርኛ በአማርኛ ካልተነገረ፣ በጨቋኝ መደብ ቋንቋ ካልተጻፈ የሚል brainwash ስላላቸው ወደዛ ነው negativity ነው የሚያደላው። እና
እስኪ አሁን እዛች ላይ እንዳለ ላምጣህ ደግሞ ይሄንን የ global ወይም የጂኦ ፖለቲክሱን ይሄ so-called የ sociological relationship ኡን ለማምጣት ነው። አሁን እየተታመሰች ያለችው የኛ የኦርቶዶክስ ቤተክርስቲያን ቅድም እንዳልከው ሊቀ ጳጳሳቱ መንበረ ማርቆስ ብለሃል፣ የሚመጡት ከግብፅ ነው። እሱ ብቻ አይደለም። ጃንደረባው ሲመጣ፣ ክርስትናን ይዞ ወደ ኢትዮጵያ ምድር ሲመጣ ይሄንን ያመጣው ተጓዥ ስለነበርን global trotters ይሉታል ፈረንጆች። እውነትም አዳራሽ በንግድም ይሁን በነገስታቱም ግንኙነት የሰለሞን ግንኙነት ጋር ብዙ ተጓዦች ነን። ሀያላንም ስለነበሩ ደቡብ ምዕራብ አፍሪካን ይዘህ እስከ ህንድ ድረስ የደረስን ሰዎች ነን። ማህበረሰባችን ኢትዮጵያውያን እንደዚህ ናቸው የሚባለው ነገር ምንድን ነው? Globally የኛ የጂኦፖለቲክስ እና የ sociological relation የሰረጸ ነው እና ይችም ቤተክርስቲያን የምታሳየው ቀለሟ ብሔራዊት ነች፣ ግን ዓለም አቀፋዊትም ነች። ግን በጠላትነት ደግሞ እስሯ ያደጉ፣ አሁን ለምሳሌ ለማ መገርሳ ዲያቆን ነበር። በአቡነ ቀውስጦስ ስር እንደቀደሰ ሁሉ አውቃለሁ። አቡነ ቆስጦስን ታውቃቸዋለህ በደንብ አንተና ግዕዝን የቤተ ክርስቲያንን ቋንቋ ሃይማኖታችንን ጠንቅቀው የሚያውቁ ሰዎች አሉ። አሁን እዚህ extreme ብለን የምንጠራቸው አሁን ዘመኑ ፖለቲከኛዎች ላይ ግን አሁን ኢትዮጵያ ኦርቶዶክስ ላይ ግን ባንዲራ ይዘው የወጡ ህፃናትን በዚህ በመለስ ዜናዊ ዘመን የተወለዱ ልጆችን በጥይት ደብድቦ የሚገድል የጥላቻ መንፈስ የያዛቸው ሰዎች እየመጡ ነው። አደባባይ ላይ ጥል፣ የመስቀል አደባባይ ይሄ የኦርቶዶክስ ብቻ አይደለም፣ ይሄ የብሔራዊ አደባባያችን ነው፣ ስለዚህ በሞኖፖሊ መያዝ የለባትም ወዘተርፈ እየተባለ ይካሄዳል። እና እነዚህን context ኦች አይተህ የኢትዮጵያ ኦርቶዶክስ እንደምታያት ብሔራዊት፣ ዓለም አቀፋዊት፣ አማኞቹም ነፃ የሚያወጣቸው ዋናው ንጉሳቸው ንጉሰ ነገስታቸው ኢየሱስ ክርስቶስ ነው። ክርስቲያኖች ነን፣ መንግስታችንም መንግስተ ሰማያት ነን ብለው የሚያምኑ ክርስቲያኖች ናቸው። ስለዚህ መንደርተኞች አይደሉም። ከዚህም ሰባቱ ሰማያታት ድረስ የሚሄዱ መንፈሳውያን ናቸው። ነገር ግን ህዝብ አይረዳቸውም። አሁን ባልከው ደብተራዎቹ እንደዚህ አድርገው ምናምን ተብለው በመጥፎ አማርኛንም ቋንቋ አብረው ወቅጠውታል። አሁንም እዛ ተወቅጦ የተሰራው አስተሳሰብ አዲሱ ትውልድ አሁንም ጥላቻውን አሁንም ቀስቱንም በቀስትም እየተወጉ ይሞታሉ። ጥይቱንም ቃታውን እየሳበም እየደበደበ ከቀዬ ከመንደራቸው ዓለምንም መራራት እያባረረ ሰዎችን እያፈናቀለ ይገኛል። ክርስቲያኖች ስለሆኑ፣ ኦርቶዶክሶች ስለሆኑ፣ አማርኛ ስለተናገሩ ወዘተርፈ። እና ይሄንን ነገር እንዴት ነው መከላከል የምንችለው? ሰዎችስ እንዴት ነው ሊረዷት የሚችሉትን ይችን ብሔራዊት እና ዓለም አቀፋዊት የሆነችን መንግስቷ ደግሞ መንግስተ ሰማያት ሰባቱ ሰማያታት ድረስ ሊዘልቅ የሚችለውን የሃይማኖተኝና ምዕመኗን እንዴት ነው መረዳት ያለባቸው ብለህ ታስባለህ? አመሰግናለሁ።
ምን መሰለህ እንግዲህ ዋናው ትልቁ ነገር መነሻችን ኢትዮጵያ ነው የምንለው። ኢትዮጵያ በአንዳንድ ጽሁፍ ላይ ደጋግሜ እንደምጠቅሰው እኔ ገዢዎቿን የምትመስል ይዘት ያላት ናት። ገዢዎቿን የምትመስል ይዘት ያላት ማለት ጠንካራ ገዢዎች ሲኖሩ የምትሰፋ፣ ደካማ ገዢዎች ሲኖሩ ደግሞ የምትጠብ አገር ነች። እና ጠንካራ ገዢዎች በነበሩ ጊዜ ከፊል የመንን፣ ሱዳንን፣ ኑቢያን ደቡባዊ ሱዳንን፣ ከፊል ግብፅን እና የማዳጋስካርን ጨምሮ እና አጎራባች የሆኑ ደሴቶችን ጨምሮ በኢትዮጵያ ነገስታት ስር እንደነበሩ ኢትዮጵያ የሚለውን definition ስታይ በጉግልም ሆነ በአንዳንድ መጽሐፍት ውስጥ ታገኘዋለህ። እስከዚያ ድረስ የሚዘረጋ እንደሆነ ነው። አሁን Indian Ocean ተብሎ የሚጠራ ሁሉ Ethiopic Ocean ተብሎ የኢትዮጵያ ባህር ወይንም ውቅያኖስ ተብሎ እንደሚጠራ ታሪክ በደንብ አድርጎ መዝግቦታል። ስለዚህ አንዳንድ ጊዜ ኦሮሞዎች ከማዳጋስካር በ16ኛው ክፍለ ዘመን የመጡ ናቸው የሚለው አንዳንድ ጊዜ ከሌላ ሀገር እንደመጡ አድርጎ ማየቱ እኔ በበኩሌ አላምንበትም። ለምን ግዛታችን እስከ ማዳጋስካር ይሄዳል ካል በኢትዮጵያ ነገስታት ስር እንደነበሩ ነው የሚያሳየው። አለበለዚያ ግን ግዛታችን እስከ ማዳጋስካር ይደርስ ነበር የሚለውን መሰረዝ አለብን። እስከ ማዳጋስካር ከደረሰ ኦሮሞዎች የመጡበት ሀገር ማዳጋስካርም በኢትዮጵያ መንግስት ስር ነበረ። ከፊል ደቡባዊ የመንም በኢትዮጵያ ስር ነበረ። ደቡባዊ ሱዳንም ከፊል ግብፅም እነዚህም በኢትዮጵያ ግዛቶች ነበሩ ብለን
ህንድ ውስጥ አሁንም አሉ።
የምንናገር ከሆነ ይሄ ሁሉ ግዛት የኢትዮጵያ ነው ብለን ታሪካችን አድርገን መያዝ መቻል አለብን። እንግዲህ ወደ ኢትዮጵያ ሃይማኖት ስንሄድ ኢትዮጵያ ቅድመ ሃይማኖተ አበው የአብርሃምን ሃይማኖትም ተቀብላ ነበር። አንዳንዶቹ ከኦሪት ጀምሮ የቆጥሩና ሃይማኖተ ኦሪት 1000 ዓመት ተሰብኳል፣ ክርስትና 2000 ዓመት ተሰብኳል፣ በድምሩ 3000 ዓመት ይላሉ። ግን አንዳንድ ተራቀው የሄዱ ሰዎች እስከ 4000 ዘመን ነው የሚያደርገው። ምክንያቱም ቅድመ ኦሪት የነበረው የአብርሃምን እምነትን ተቀብላ ነበር ይላሉ። እሱን የሚያሳዩ ብዙ ምልክቶች አሁን እየጠፉ ነው እንጂ አሉ። ለምሳሌ በዕለተ ቅዳሜና እሁድ ዛፍ ስር ሆነው ቁጭ ብለው እንግዳ የሚቀበሉ፣ ብሉልኝ ጠጡልኝ ብለው የሚጋብዙ ሰዎች በገጠሩ ክፍል ነበሩ። ያ በአብርሃም ጊዜ ይደረግ የነበረ የእምነት ስልት ነው። እንግዳን መቀበል ስላሴዎችን መቀበል ነው፣ እግዚአብሔርን መቀበል ነው በሚል አምልኮት የመጣ ስለነበረ እነዚህ ማስረጃዎች ሃይማኖት አበውን እንደተቀበል ማንም የአብርሃም እምነት ተቀብለን እንደነበረ የሚያሳይ ነው። ህግ ማነው የኦሪት እምነት ደግሞ በትክክል ተሰብኳል።
መሰበክ ብቻ አይደለም፣ መስዋዕተ ኦሪትም ተሰውቷል ሀገራችን። ይሄ የቆየው ለ1000 ዓመት ነው። እና ይሄ እንግዲህ ኦሪት ተሰብኳል ስንል ማረጋገጫችን ምንድን ነው? ቅድም እንዳልኩ ነው። የአብርሃምን ሃይማኖት ለመቀበላችን አንዳንድ ምልክቶች አሉ። ከጊዜ መርዘም የተነሳ እየተዳፈነ ቢመጣም አንዳንድ ምልክቶችም የአብርሃምንም እምነት የሚያሳዩ አሉ። ለምሳሌ የቅማንት እምነትን ብታየው ከአብርሃማዊ እምነት ጋር የሚዛመድ ነው። የሌሎችም ጥንታውያን እምነቶች ስታያቸው ያን ያን ይመስላሉ። ማነው ሃይማኖት ኦሪት ግን በአግባቡ አብያተ ክርስቲያናት ታንጸው እነ አክሱም ጽዮን፣ እነ ተድባበ ማርያም፣ እነ ጣና ቂርቆስ፣ እነ መልጦ ለማርያም ጎጃም ውስጥ እነዚህ አራቱ መናብርት ተብለው በአራት አቅጣጫ ሆነው መስዋዕተ ኦሪት ይሰዋባቸው ነበር። አራት መሆናቸው አንደኛ ምስራቅ፣ ሰሜን፣ ደቡብ፣ ምዕራብ የሚለውን የዓለምን አቅጣጫ እንዲያሳዩ ሆነው የተመደቡ ናቸው። ሁለተኛ ወደፊት የሚመጡትን ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚሉትን እንዲያሳዩ ሆነው በዚያ መልኩ የተሰበከ ነው። ሲሰበክ መስዋዕተ ኦሪት ሲደረግበት የቆየ ነው። ያለ 1000 ዓመት ቆይቷል። ከዚያ ቀጥሎ እንግዲህ ክርስትና ነው። ቅድም ያነሳው የጃንደረባው ነው። ጃንደረባው እንግዲህ በዚያን ጊዜ ቤተ መቅደሳችን አንድ ነው። እስልምናውን ከዚያ ከአይሁድ እምነት ወስዶ ነው በዓለም ያለው ሙስሊም ሁሉ የግድ መካ በዓመት አንድ ጊዜ የቻለ አንድ ጊዜ ያልቻለ ሁለት ጊዜ መሄድ አለበት የሚሉት ከሃይማኖት ኦሪት የተወሰደ ነው። ያን ጊዜ ቤተ መቅደሱ የሰሎሞን ቤተ መቅደስ ነበር። ስታመልክም ስትሰግድም ወደ ሰሎሞን ቤተ መቅደስ ዙረህ ነው። ሂደህም ደግሞ ሂደህ መሳለም አለብህ። ስጦታ ይዘህ መሳለም አለብህ። ያ ኢትዮጵያዊ ጃንደረባ እንግዲህ ኢትዮጵያ ውስጥ ነበር። ሃይማኖት አይሁድን ተቀብሎ ወደ ኢየሩሳሌም ሂዶ የሰለሞንን ቤተ መቅደስ ተሳልሞ በአይሁድ ስርዓት መሰረት ሲመለስ ነው እንግዲህ ቅዱስ ፊልጶስ የተገለጸለት። ስለዚህ ቅዱስ ፊልጶስ ተገለጸለት እና ሲመጣም እያነበበ የመጣው ወንጌልን አይደለም። በኢሳይያስ መጽሐፍ ላይ የተጻፈ፣ በነቢያት መጽሐፍ ላይ የተጻፈ ነገር ግን ስለ ኢየሱስ ክርስቶስ የሚናገር ነው። ያንን እያነበበ የኦሪት መጽሐፍ እያነበበ ነው የመጣው። ያን ጊዜ ኢየሱስ ክርስቶስ ተሰቅሎ ማነው ሞቶ ተቀብሮ ተነስቶ ካረገ ከ34 ዓመት በኋላ ነው። 34 ዓመት በኋላ ማለት 50 ዓመት እንኳን አልሞላም። እንግዲህ 50 ዓመት ሳይሞላ ነው ኢትዮጵያ ክርስትና የተቀበለች። ያን ጊዜ የመጀመሪያው ዓለም ነው። አሁን አርሜኒያ እኔ ነኝ የመጀመሪያ ክርስትና እምነት የተቀበልኩ አርሜኒያ ናት እያለች ትከራከራለች። ነገር ግን ከመጽሐፍ ቅዱስ ማስረጃ አምጪ ስትባል እንደ ኢትዮጵያ ማስረጃ አታቀርብ። ኢትዮጵያ ግን ከመጽሐፍ ቅዱስ በኦሪት ማነው በሐዋርያት ስራ ምዕራፍ 26 ቁጥር 8 ላይ የተመዘገበ ማነው ምዕራፍ 8 ላይ ቁጥር 26 ላይ የተመዘገበ ስላለ ያንን ማስረጃ ታቀርባለች። አርሜኒያ ግን ይህን ማስረጃ ባለማቅረቧ የክርስትና ለመቀበሏ ቀዳሚ አላደረጋትም። እና ያ ጃንደረባው ያንን ተቀብሎ የኢሳያስን መጽሐፍ እያነበበ ሲመጣ ቅዱስ ፊልጶስ ተገለጸለት በመንፈስ ቅዱስ ትእዛዝ፣ ሂድ ወደዚያ ሰውዬ ቅረብ አለ። ሂድ ብሎ ቅረብ ብሎ ሲያናግረው ለመሆኑ የምታነበው ይገባሃል ወይ ብሎ የነገረው፣ ትረዳዋለህ ወይ ብሎ ጥያቄ ነው። እንግዲህ ክርስትና ማለት በተቀበል በግድ ተቀበል በማለት የመጣ ሃይማኖት አይደለም። Discuss በማድረግ የመጣ ሃይማኖት ነው። ለምሳሌ እመቤታችንና ማርያም ስትሄድ በማርያምና በእመቤታችን መካከል discussion አለ። ትጸንሻለሽ ሲላት እሷ ምንድን ነው ጥያቄን ያቀረበች እንደ ተማሪነቱ፣ እንዴት ሆኖ ይሆንልኛል? መልሱ ምንድነው? መንፈስ ቅዱስ ያድርብሻል። እሺ ከሆነ እንደ ቃል ይደረግልኛለች ማለት ነው። ተደረገ ማለት ነው። ስለዚህ በዚያ በጃንደረባውና በቅዱስ ፊልጶስ መካከል ጥያቄና መልስ ተደርጓል። ለመሆኑ የምታነበው የኢሳያስ መጽሐፍ የምታነበው ይገባሃል አለው። ኢትዮጵያዊ ሲመልስ እንዴት ያላስተማሪ ይገባኛል ነው። እንግዲያውስ ካልገባህ ላስረዳህ ብሎ አስረዳው። እንደ በግ የሚሸለተው ማን ነው? እንደዚህ የሚሆነው ማን ነው? የሚንገላታው ማን ነው? ሲደበደብ ያልጮኸው ማን ነው? የሚለውን ተንትኖ ያን ስለ ኢየሱስ ክርስቶስ እንደሆነ እያስረዳው ባለበት በጉዞ ላይ እያሉ ከመካከሉ የውሃ አገኙ። እንግዲህ ይሄ ውሃ አንተ አስተምረኛል፣ ከዚህ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አሁን ጥያቄ አለ። መምህሩ ምንድን ነው የመለሰለት? እስካሁን ድረስ ያስተማርኩህ ገብቶሃል ወይ?
አዎ፣ ያስተማርከኝ በሙሉ ስለ ኢየሱስ ክርስቶስ ስለ መሲሁ እንደሆነ ገብቶኛል። እንግዲያውስ ተጠመቅ አለው። በዚያን ቅጽበት ተጠመቀ፣ ተለያዩ። ፊልጶስም ወደ መጣበት ወደ ኋላ ተመለሰ። ኢትዮጵያዊ ጃንደረባም ደስ እያለው ወደ ሀገር ወደ ኢትዮጵያ ተመለሰ ነው። እንግዲህ ከዚያን ጊዜ ጀምሮ ነው የኢትዮጵያ ትልቁ ማስረጃ የክርስትና እምነት ይሄ ነው። እና ከዚያን ጊዜ ጀምሮ እንግዲህ ከ34 ዓመት ጀምሮ እስካሁን እስካለው ጊዜ ድረስ ሲደመር 2000 ነው። ኢትዮጵያ ለ3000 የአምልኮት ስርዓት አስተላልፋለች ሲባል እርግጥ ነው ቅድም እንደነገሩ ከዚያም በላይ ነው። ነገር ግን የተቆጠረው ከስርዓተ አይሁድ ወይንም ከአምልኮተ ኦሪት 1000 ዘመን ተሰብኳል። ክርስትና 2000 ተሰብኳል። 3000 ዘመን የሚባለው ይሄ ነው። ግን ከዚያም በፊት ቀደም ብሎ የአብርሃም ሃይማኖት እንደተሰበከ ነው ሊቃውንት የሚነግሩን።
ስለዚህ ሰብአ ሰገልም እኮ ከዚሁ ነው፣ ከኛው ምድር ነው፣ ከኢትዮጵያ።